ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በወቅታዊ ጉዳዮች ላይ ያተኮረው ዝርዝር መረጃችንን ይዘን ቀርበናል። ከመረጃዎቻችን ጋር አብራችሁንም ቆዩ። በትናንትናው ዕለት በኢድ አልፈጥር ሰላት ክብረ በዓል ላይ በተፈጠረው ግርግር በርካቶች መጎዳታቸው የሚታወስ ነው። በዚህም የፌዴራል ፖሊስና የአዲስ አበባ ፖሊስ በግርግሩ ላይ ቀጥተኛ ተሳትፎን አድርገዋል ያላቸውን ከ70 በላይ የሚጠጉ ሰዎችን መያዙን አስታውቋል። ረብሻና ሁከት አስነስተዋል እንዲሁም አባብሰዋል ያላቸውን ሰዎች በቁጥጥር ስር ማዋሉን ፖሊስ አስታውቋል። ነገር ግን የግለሰቦቹን ስም ዝርዝር ከመግለጽ ተቆጥቧል። በግጭቱ በርካታ ሕጻናት ከወላጆቻቸው ጋር ተለያይተው የነበረ ሲሆን በህብረተሰቡ ትብብርም በርካቶቹ ከወላጆቻቸው ጋር ማገናኘት ተችሏል። በትናንትናው ዕለት የተከሰተውን ግርግር ቀጥታ ከሃይማኖታዊ ጉዳዮች ጋር በማገናኘት ሁለቱን ሃይማኖቶች ማለትም የኦርቶዶክስ ተዋሕዶ እምነትና የእስልምና እምነት ተከታዮችን ግጭት ውስጥ ለመክተት የሞከሩ በርካቶች እኩይ ዓላማቸው ሳይሳካላቸው ቀርቷል። ትናንት የተፈጠረው ግርግር ሃይማኖታዊ መገለጫ እንደሌለውም ሊታወቅ ይገባል ነው የተባለው። የፌዴራል ፖሊስ ከቀናት በፊት በከተማዋና በተለያዩ ህዝባዊ በዓላት በሚደረጉበት ወቅት እጠቀምባቸዋለሁ ያላቸውን ከፍተኛ ቴክኖሎጂን የተላበሱ የካሜራ ሲስተሞችን በመጠቀም እኩይ ተግባሩን የፈጸሙ አካላትን በቁጥጥር ስር በመዋል እርምጃን እንዲወስድም ተጠይቋል። በእንደዚህ አይነት የህዝብንና የሀገርን ሰላም በሚያውኩ አካላት ላይ ከፍ ያለ ሌሎችን የሚያስተምር ቅጣት መጣል አለበት ሲሉ በርካቶችም አስተያየታቸውን ሰጥተዋል። አድማጮች፣ በትናንትናው ዕለት ተይዘው ከተመለከትናቸው ቁሳቁሶች መካከል በሬሳ ሳጥን ቅርጽ የተሰራ የአጼው ስርዓት ላይመለስ ቀብረነዋል የሚል ጽሑፍ አንዱ ነው። ነብዩ መሐመድ ፍትህ ወደ ሰፈነባት እኩልነት ወዳለባት ምድር ሂዱ ብለው ወደ ኢትዮጵያ ሱሃቦቻቸውን ሲልኩ በወቅቱ የነበረው የአጼው ስርዓት ነበር። ይህ መሰል ተቃውሞዎች ሁሉንም የእስልምና እምነት ተከታዮችን አይወክሉም ነው የተባለው። ባለፉት ቀናት በሰላማዊ መንገድ በስልጤ ኦርቶዶክሳውያን ላይ የተፈጸመውን ስቃይ ስቃያችን ነው የሚል መልእክትን የያዙ የአዲስ አበባ ወጣቶችን ያለ አግባብ ወደ ዘብጥያ የወረወረው መንግስት በርካታ ግጭትና ግርግር ሊያስነሱ የሚችሉ መፈክሮችን እያየ እንዳላየ በዝምታ ማለፉ ትናንት የተከሰቱ አይነት ግርግሮች እንዲፈጠሩ ድፍረት የሰጠ ነው ሲሉ ብዙዎች ቅሬታን አቅርበዋል። በትናንትናው ዕለት የተነሳው ግርግር ከመጀመሩ በፊት የተወሰኑ ሰዎች በኮምፒውተር የተጻፉ በርከት ያሉ ወረቀቶችን ለሕዝብ ሲያድሉ ተስተውለዋል። ቀጥሎም ሃይማኖታዊ መፈክሮች መሰማት ጀመሩ። አላሁ አክበር፣ ላኢላህ ኢለላህ፣ ፍትህ ለጎንደር ሙስሊሞች የሚሉ ሰላማዊ መንገድን የተላበሱ ተቃውሞዎች ነበሩ። ብዙም ሳይቆይ ግን ፋኖ ሌባ የሚሉ ድምጾች በረከቱ። ከትንሽ ደቂቃዎች በኋላ በርከት ያሉ ሰዎች በድጋሚ ወረቀት ማደል ጀመሩ። በወረቀቶቹ ላይ ከሰፈሩ ጽሁፎች መካከል መጅሊስ የግለሰቦች መደበቂያ አይደለም፣ ፋኖ ሌባ፣ የአማራ ክልል ባለስልጣናት ወንጀለኞች ናቸው፣ ፍትህ ለጎንደር ሙስሊሞች፣ አማራነት እምነት ከሆነ እኔ ሙስሊም ነኝ የሚል ይገኙበታል። ይህ ሁሉንም የሃይማኖቱን ተከታዮች ባይወክልም ለሁከትና ለረብሻ የሚጋብዝ ነው። ባሳለፍናቸው ሳምንታት ለመስቀሉ ሮጣለሁ በሚል ተዘጋጅቶ የነበረውን የገቢ ማሰባሰቢያ ሩጫ ፈቃድ አልሰጠሁም ያለው መንግስት በዕለቱ በርካታ የመሮጫ ቲሸርቶችን የለበሱ ወጣቶችን እየያዘ እስር ቤት ሲወረውር ተስተውሎ ነበር። በተቃራኒው በግልጽ ሁከትና ረብሻን የሚፈጥሩ አካላትን ግን ዋጋቸውን ሊሰጥ አልቻለም ሲሉ በርካቶች ቅሬታቸውን አሰምተዋል። በሁለቱ ሃይማኖት ህዝቦች ላይ የሚሰራው የተንኮል ሴራም እንዳይሳካ ሁሉም በንቃት መቆምና በአንድነት መታየት የመተሳሰብና የአብሮነት ባህልን ማጎልበት ይኖርበታል እንላለን። ከክሊክ ኢትዮጵያ ኒውስ መረጃዎቻችን በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።